ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንዳልክ ነኝ። እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። በዛሬ የጥንዶች ፈተና ላይ ከባሏ ጋር ተፋታ፣ ያው በእሷ ጥፋት ሳይሆን ነገሮች እንደዚያ ነገሮች ይከሰታሉ። ግን በስምምነት ተፋተው ንብረታቸውን ተከፋፍለው የምትኖር፣ በዛ መሀል ደግሞ ሌላ ጓደኛ date አድርጋ ከ4 ወር በኋላ 4 ወር እስኪሞላቸው ድረስ በፍቅር ሲንከባከባት ቆይቶ ከ4 ወር በኋላ ያው በቃ የሆነ ቢዝነስ መጀመር ስላለብን መኪናው ወይም ቤቱን መሸጥ አለበት ይላታል። እሷም ደግሞ በጣም ጭቅጭቅ ስላረጋት okay እውነት ጤነኛ ሰው ከሆነ መኪና ቤት አይሸጥም፣ መኪና ይሸጥ፣ መኪና ተሽጦ ስራ መስራት ይጠቅመናል እንጂ አይጎዳንም ብላ ስላሰበች ግን ከዛ በፊት መፈተን ስላለበት እንዳልክ ፈትንልኝ ብላኛለች። ደላላ ሆኜ ነው የቀረብኩት። ደላላ ለመምሰል መኪናዬም ቀይሬያለሁ። የደላላ መኪና ለማድረግ አንዳንድ ነገሮችን ለውጥ አድርጌያለሁ። አሁን ቀጥሬው ያለው እሱም በመኪናው ነው የሚመጣው። ወርጄ መኪናውን አያለሁ። የሚሆነውን ከዛ በኋላ እናያለን። ይመቻችሁ። እንግዲህ የደላላ መኪና ናት። መቀየርም አልቻሉም። ብር እናገኛለን። ወዴት እንደሚሄድ አላውቅም።
አዎ ደላላ ያው ከእጅ ወደ አፍ ነው ገንዘቡ።
እውነት ነው፣ እውነት ነው። እና አይ አንተ መኪና አሪፍ ናት፣
ቆንጆ ናት። ያው እንዳየሃት ነው።
አይ ቆንጆ ናት።
አዎ አሁን እስከምትሸጥ እንግዲህ እኛ ናት ከተሸጠች በኋላ
ቆንጆ ናት።
በጣም ገንዘቡ አስፈለገንና
Okay
ሰው ታመመብን።
Okay ሰው
በጣም ታመመብን። ውጭ ሄዶ መታከም አለበት ተባለ። ያው በዚህ ሰዓት ደግሞ አበድረኝም ብለህ ሰው ከመሄዱ አራጣም ምንም ምንም ከማለቱ ይሻላል መኪናችንን የምንሸጥ ብለን እኔም እህቴም አሰብን።
Okay
እንደዚህ ይሻላል ብለን አሰብን።
አይ አሪፍ ነው። ሰው ለመርዳት ምን የቅርብ ሰው ነው የታመመው?
አዎ በጣም የቅርብ ወዳጃችን ማለት ይቻላል።
Okay
እና ትንሽ ወደ ውጭ ሄዶ መታከም አለበት ያለበለዚያ ከባድ ነው ምናምን ስላለ ብዙ ሐኪም ቤት ወሰድነው፣ አሳየነው። ያለው አማራጭ ውጪ ነው አለ።
በጣም ያሳዝናል።
አዎ እጃችን ላይም ደግሞ ገንዘብ ስለሌለ ትንሽ የባንክ ዕዳም ስላለብን በቃ ይሄን ሽጠን ብለን አሰብንና እንግዲህ ከፈጣሪ ጋር ያው አንተንም እያቧራው ነው።
Okay አዎ okay። አይ ይሸጣል ፈልገህ ከሆነ ያው እኔ ስራዬም ስለሆነ አሁን የሚገርምህ ቆንጆ ይዞታ ያለው መኪና ነው ያለችኝና ዲያስፖራ ናት፣ ከውጭ የመጣች ረጅም ዓመት ውጭ የኖረች እና አሁን እዚህ ኢንቨስትመንት ጀምራለች።
አዎ በጣም
ብዙ ድርጅቶችን እንትን ለማለት ለመክፈት አስባለች እና ምንድነው አሁን ከሰው ላይ ፈልጋለች። ራሷ የምታስገባው መኪና አለ በእርግጥ ማለት ነው። አሁን ላይ ግን መንቀሳቀሻ አለ አይደለ? ያለቀለት ታርጋውም ሁሉም ነገር ምናምን ያለቀለት ፈልጋለች እና ከነ ሹፌሩ ነው። በእርግጥ እኔ እንደውም ሹፌርም ካገኘህ ምን አንተ ትችላለህ መንዳት?
እኔ ያው drive አደርጋለሁ።
አዎ ይቅርታ ማለት ምን እንደምሰራ አላውቅም እውነት ለመናገር።
አዎ ያው የራሳችንን ቢዝነስ ነው ከእህቴ ጋር የምንሰራው።
ስለዚህ አሁን okay ሱቅም አላችሁ። Okay አይ አሪፍ። አሁን የሚሸጠውም የእህትህ መኪና ነው?
አዎ እሷ ያው አንድ ላይ ጋራ በለው።
Okay አይ አሪፍ ነው። አሁን እቺ መኪና የምትፈልገዋ ሴት ሹፌርም ካገኘህ አንድ ላይ ብላኝ ነበር እና አንድ ላይ ማለት መኪናውን የሚነዳልኝ ሰው ሌላ ሹፌርም እፈልጋለሁ ብላኛለች። እንግዲህ እኔ ስራዬ ነው ሰውም እቃም ማገናኘት ማሻሻጥ እና okay አይ አሪፍ ነው። በእርግጥ ሰው ለመርዳት የምታደርገው ነገር እኮ ፈጣሪም ይከፍልሃል።
አዎ
በዙር ታገኙታላችሁ፣ በዙር አዎ በዙር ታገኙታላችሁ። እሱን ይዳን እንጂ። ስለዚህ አይ እንዳየሁትም አሪፍ ነው መኪናው። እንትን ግን እንደኔ አሁን እቺ አሁን ያልኩ ልጅ ከውጭ መጣች ያልኩ መኪናውን ልገዛ ያሰበችዋ በጣም ደግ ሴት ናት። በነግራት እንደዚህ በጎ ነገር ላይ ደግሞ መሳተፍ ትፈልጋለች እና ይህን አሁን ያንተን ሀሳብ በነግራት ልጁ ልታሳክሙት እንደሆነ የሚሸጡት እንዲህ ተቸግረው ሰው ለመርዳት አስበው ነው ብዬ በነግራት የምታግዛችሁ የምታግዝ ይመስለኛል። እና መኪናው ባይሸጥ ብር አለ አይደለ የሆነ የምትፈልጉት የመኪናውን ብር እንድሰጥህ ባረግልህና መኪናው ባይሸጥ ግን ያ ሲሆን አለ አይደለ ሰጥተህ መቀበል የሚሉት ነገር አለ። በእርግጥ እሷ ደግ ሴት ናት፣ እንደዚህ ላትፈልግ ትችላለች።
No, ግን አሁን ሀሳቤ መኪናው ማለት አለ አይደለ የሆነ ተመጣጣኝ በሆነ ገንዘብ የሚሸጥ፣ ዋናው መኪናው እንዲሸጥም ስለፈለግን ነው። ስለ ያው ለማሳከም ግን ያው ከእጃችንም ቢወጣ ይሄ መኪናና ቢያንስ ለመንቀሳቀሻ ምናምን አይታወቅም ገንዘብ ጭማሪ ምናምን ስለሚሉ ብቻ መኪናው ግን በተመጣጣኝ ዋጋ ቢሸጥ ደስ ይለኛል በጣም።
ይሸጥልክ
አዎ፣ እንዲሸጥልኝ እፈልጋለሁ። ይሄው አሁን ያልከኝም ነገር ደግሞ ጥሩ አጋጣሚ ነው ለመርዳት ምናምን ያልከውን እሱንም በደንብ እቀበላለሁ። እንግዲህ አስረዳኝና ስለ ልጅቷ ሁኔታ እስኪ አንዳንድ ነገሮችን ንገረኝ። ያው አንተ
አይ አሁን አዎ ልክ ነህ። ልጅቷ አሁን አንተን መርዳት ማለት ልጁ መርዳት የምትፈልገው አሁን ገና አሳምኛት ነው ነግሬያት ነው። ግን አሁን ሁኔታዋ ሳያት ረጅም ጊዜ ውጭ ይኖራለች ብያለሁ። ምንም አይነት ሰው ቀርቦ አታውቅምና እንደ ጓደኛም አብሯት የሚሆን ሰው በቃ ምናምን ትፈልጋለች። አሁን ሹፌር ምናምን ስትለኝ በቀደም ሹፌርም መኪናውንም አንድ ላይ ምናምን ፈልግልኝ ስትለኝ ሹፌር መሆን የሚችለው በቃ አብሮኝ አለ አይደል
አብሮኝ እንደ boyfriend ም ሆኖ
አዎ በቃ ሁሉም ነገር አብሮኝ በቃ የሆነ ነገር ምናምን ብላ
ያው ሀገሩም አዲስ ስለሚሆንባት ምናምን እኔ it's okay፣ ለእሱ ችግር የለውም። እኔ ፈቃደኛ ነኝ።
Okay ፈቃድ ጓደኛ የለህም አንተ?
አብሬያት ሆነ ችግር የለውም። እኔ ጓደኛ የለኝም።
Okay girlfriend የለችም?
የለኝም የለኝም።
Okay አሪፍ አጋጣሚ ነው። እንደውም physically ም እንደዚህ አንተ አሪፍ አቋም ላይ ነህ፣ ስታያት ትወድሃለች በእርግጠኝነት።
ይሆናል።
እና ላገናኛችሁና መኪናውም ባይሸጥ
በጣም ደስ ይለኛል። አይ መኪናው በጣም እኔ ያው እንትንም ስላለብኝ ነው። በተመጣጣኝ ባይተገኘው ዋጋም በቃ ችግር የለውም። እሱም በአንተ አደራ እጥለዋለሁ።
ችግር የለውም። እኔ
ያው ለአንተም ማስብልህ ነገር እንዳለ ሆኖ ማለት ነው።
ግድ ነው እሱማ፣ ኮሚሽንማ መች
ያ እሱን ችግር የለውም። እኔም ትንሽ የሻይም ጨምሬም ቢሆን ከራሴም ቢሆን እጨማምራለሁ።
እሺ፣
ለእሷ አታስብ፣ ብቻ መኪናዋ እንድትሸጥ ስለምፈልግ ነው።
በቃ አብሸር፣ እንደሱ ከሆነ መልካም። ሴቷንም ላገናኘህ።
አዎ በቃ ብታገናኘኝ ደስተኛ ነኝ። በጣም ባገኛት ደስ ይለኛል። በጣም ደስተኛ እሆናለሁ።
በቃ አገናኝሃለሁ። ያው ኮሚሽኑ እንዳለ ሆኖ ማለት ነው።
አዎ።
ጓደኛ የለህም?
ጓደኛ የለኝም። በቃ በደንብ ንገራት ብቻ።
Okay በቃ እነግርልሃለሁ።
አስረዳትና ምናምን ያለውን ሁኔታ ማገናኘትም ከፈለክ እኔ በማንኛውም ሰዓት በማንኛውም ቀን ready ሆኜ እጠብቅሃለሁ።
Okay አገናኝ።
እንገናኛለን።
እሺ እንትን አሁን ደግሞ ይቅርታ ደፈርከኝ እንዳትለኝና ይሄ ከሴቷ እኮ እንዳየኋት ነው እኔን ራሱ የሆነ በቃ አለ አይደለ በስራ እንገናኛለን አላልኩም?
እሺ።
ስታገኝ የሆነ የምትፈልገው ነገር የሆነ በቃ እኔ የተረዳኋት ነገር አለ።
ማለት አብራ ለመተኛት ምናምን ነገር።
Thank you። እንደዚያ ነገሮች ትፈልጋለች እና ብር ችግር የለባትም ብያለሁ። አሁን ጓደኝነት ባይሆንም ለዚህ አብረህም የመተኛት ነገር
በቃ አንድ ቀንም ቢሆን አብረሃት ምናምን ደስተኛ ካረካት
Thank you በቃ የምትከፍለው ነገር ይኖራል።
ችግር የለውም።
ከተመቻት ደግሞ በዛ ጓደኝነታችሁም
በዛው አዎ፣ ያው እዛ ላይ የምትታየው ነገር ታይቶ በቃ በዛውም ሊዘልቅ ይችላል ማለት ነው። እስከ ትዳርም ሊሄድ ይችላል።
በትክክል።
ችግር የለውም።
ለሁሉም ዝግጁ ነህ አንተ?
ዝግጁ ነኝ እኔ በጣም በጣም ያስፈልገኛል በዚህ ሰዓት በጣም በቃ ዝግጁ ነኝ።
አንተ አንበሳ ነህ።
ችግር የለውም።
አንተ አንበሳ ነህ። ልክ ነህ።
ኧረ ምንም አያሳስብም።
በቃ thank you። እኔንም ስራዎችን እያቀለልክልኝ ነው።
በቃ እኔ እደውልልሃለሁ በሰዓት በሰዓት፣ ችግር የለውም። Ready ነኝ። ከእሷ ጋርም ያለውን ነገር ዝግጁ ነኝ። ምንም የሚያስፈራኝ ነገር የለም። አንተ ብቻ ጨርስልኝ። ዋናው የምፈልገው እሱ ነው።
በቃ ጨርስልሃለሁ ወንድሜ ኮሚሽን። በቃ አብሽር። Thank you።
እና እንገናኛለን። አትጥፋ፣ ደውልልኝ። እኔም አደራ።
እደውልልሃለሁ። ችግር የለውም። ምንም ችግር ስራዬ ነው እኮ።
በቃ አሁን ያልከኝ ነገር ደግሞ የተወሰነ ተስፋ ሰጥቶኛል። በአንተ ነው የምጥለው። ምንም እንትን እንትን የምለው ነገር የለም። ይኸው sister ም ደወለች።
Okay፣ እሷ ናት?
በቃ አዎ፣ እንግዲህ ብቻ እናወራለን።
አብሽር። ኤፍሬም ነው ያልከኝ?
አዎ።
በቃ ኤፍሬም ችግር የለውም።
ኤፍሬም እሺ፣ ደህና ሁኚ።
ጣጣ የለውም። ይመችሽ። እሺ፣ እደውልልሻለሁ።
እሺ።
እንግዲህ መልካም ቀን ይመችሽ።
መልካም ቀን። በቃ አብሽር። እሺ።
እሺ አባ። መኪናውን ይዞት መጥቶ አይቼዋለሁ። ኮሮላ ነው መኪናው እና ከዛ ውጭ ያወራውን ሰምታችሁታል። የሚገርም ነው። ይመቻችሁ።
ጋስት Entertainment Mall ዘመኑ ያፈራቸው ቴክኖሎጂዎችን የተላበሱ የመዝናኛ ስፍራዎች፣ የሴቶች ዘመናዊ spa፣ ሰዓት ሙሉ አገልግሎት የሚሰጥ ዘመናዊ ጂም፣ የወንዶች spa፣ ለወጣቶችም ሆነ ለልጆች እጅግ የሚያዝናኑ መጫወቻዎች፣ ዘመናዊ የሆኑ ሰባት የተለያዩ ሲኒማ ቤቶች፣ የተመረጡ ሀገርኛ ፊልሞችና ከሆሊውድ እኩል ለእይታ የሚቀርቡ ፊልሞች።
For us. Somewhere a place.
ሁሉንም ያሟላ የመዝናኛ ስፍራ ከተሟላ ምቹ የመኪና ማቆሚያ ጋር። አድራሻ ሲኤምሲ ሚካኤል ፊት ለፊት ጋስ ኢንተርቴንመንት ሞል፣ የመዝናኛው ዓለም።